ሰላም ጤና ይስጥልን ተመልካቾቻችን፣ ከአርትስ ቴሌቪዥን የምጣኔ ሀብት ፕሮግራማችን ተጀምሯል። እንግዲህ የምጣኔ ሀብት ፕሮግራማችን በየሳምንቱ የተለያዩ ጉዳዮችን እያነሳን ከእንግዶች ጋር ቆይታ ነው የምናደርገው። ዛሬም እንደ ወትሮው ሁሉ አቶ ነጻነት ራያ የእልባት ሶሉሽን ዋና ስራ አስኪያጅ እዚሁ ስቱዲዮ ጋብዘናል። እሳቸው እዚህ ናቸው ያሉት። በተመልካቾቼ ስም እዚህ ስቱዲዮ ድረስ መጥተው ለዚህ ቃለ መጠይቅ ፈቃደኛ ስለሆኑ እጅግ አድርጌ ነው የማመሰግነው።
አመሰግናለሁ እኔም ስለጋበዛችሁ።
ጥሩ ተመልካቾቻችን፣ እንግዲህ በቀጥታ ወደ ውይይታችን ነው የምንገባው። ዛሬ እንግዲህ የምንወያይበት ርዕሰ ጉዳያችን የዲጂታል ኢኮኖሚ በኢትዮጵያ ምን ይመስላል በሚለውና በቀጣይስ ምን መሰራት አለባቸው በሚሉት ጉዳዮች ዙሪያ ነው ውይይት የምናደርገው። ስለዚህ በቀጥታ ወደ ጥያቄ ላምራና አቶ ነጻነት፣ በዓለማችን የዲጂታል ኢኮኖሚ እድገትና አመጣጥ ምን ይመስላል ከሚለው እንጀምርና እንቀጥላለን።
በጣም ነው የማመሰግነው በመጀመሪያ ደረጃ ስለጋበዛችሁን። እንግዲህ የዲጂታል ኢኮኖሚ ወይም የአንድ ሀገርን ኢንተርኔት based በሆነ መልኩ ወይም በኢንተርኔት በመጠቀም activity ዎችን፣ የ business activity ሊሆን ይችላል፣ የመንግስት ስራዎች ሊሆን ይችላሉ፣ የ agriculture ሊሆን ይችላል፣ የ communication ስራዎችን በዲጂታል በተደገፈ መልኩ ወይም በቴክኖሎጂ በታገዘ መልኩ መስራት እንግዲህ ያው ዲጂታል ኢኮኖሚ እንለዋለን። ያን ዲጂታል ኢኮኖሚ እንግዲህ በዓለም ደረጃ በአብዛኛው ከኢንተርኔት መምጣት ጀምሮ የተጀመረ ነገር ነው። ግን ዲጂታል ኢኮኖሚ የሚለው coined ሆኖ በደንብ articulate ተደርጎ ዲጂታል ኢኮኖሚ የሚለው concept እንግዲህ more ከ1995 የፈረንጆች አቆጣጠር የመጣ ነው የሚሆን ነው። እንግዲህ ከዛ በፊት ግን በአጠቃላይ ብዙ የቴክኖሎጂ movement ኦች ነበሩ። ይህ ማለት ሌሎች የቴክኖሎጂ እንቅስቃሴዎች ከዛ በፊት አልነበሩም ማለት አይደለም። ግን concept itself የዲጂታል ኢኮኖሚ coined የተደረገው ከዛ ጊዜ ጀምሮ ነው። So በአጠቃላይ እንግዲህ ዲጂታል ኢኮኖሚ በዓለም ደረጃ በተለይ እንደምናውቀው በአብዛኛው የምናያይዘው ከኢንተርኔት መፈጠር፣ ከኢንተርኔት እድገት፣ ከኢንተርኔት መጠቀም ጋር ነው የተያዘው። ስለዚህ በዚህ አንጻር በዓለማችን ላይ እንግዲህ ያደጉ ሀገሮች በዋነኛነት አሜሪካ፣ አውሮፓ፣ ሌሎቹ እንደዚህ highly civilized ሆነዋል የምንላቸው ሀገሮች እንደ ማንኛውም ስልጣኔ በአብዛኛው ከነሱ የተጀመሩ ስራዎች ናቸው እነዚህና በአሁኑ ሰዓት በርካታ ሀገሮች ላይ ተስፋፍቶ በኤዥያም፣ በአውሮፓም፣ በአሜሪካም እንዲሁም ወደ አፍሪካም መጥቶ አጠቃላይ መንግስትም ሌሎችን የቢዝነስ ስራዎችን በዲጂታል ወይም በቴክኖሎጂ መስራት ስራ የተለመደ መምጧል ማለት ነው። ስለዚህ በአብዛኛው ከኢንተርኔት መስፋፋት፣ ከኢንተርኔት መፈጠር ጋር የምናየው ነገር ነው።
ጥሩ። አሁን የዓለማችንን አጠቃላይ የዲጂታል ኢኮኖሚ አጀማመርና ሁኔታዎች ምን ይመስላሉ የሚለውን background ሰጥተህናል። እስኪ እንደው በአፍሪካስ ያለው ልምድ ምን ይመስላል? እንደው እያነሳን ነው እንሂድና ዞሮ ዞሮ ወደ ኢትዮጵያ ስለምንመጣበት የሌሎች ተሞክሮዎች ምን ይመስላል? አፍሪካ ከዲጂታል ኢኮኖሚ ጋር ራሷን አጣምራ ከመሄድ አኳያ እንደው ያሉ ነገሮች፣ ሊታዩ የሚችሉ ልምድም ሊሆኑ የሚችሉ ነገሮች ካሉ ልናነሳቸው፣ እንደ ተሞክሮም ሀገራትም ካሉ መጥቀስ እንችላለን።
በዲጂታል ኢኮኖሚ እንግዲህ አፍሪካ ምን ደረጃ ላይ ነው ያለችው ሲባል ያው እንደ አብዛኛው development አካሄድ በአሁኑ ሰዓት ከነዚህ highly civilized ከሆኑ ሀገሮች፣ ከፍተኛ ቴክኖሎጂን ከሚጠቀሙ ሀገሮች፣ አህጉሮች በመቀጠል እንግዲህ አፍሪካ በዚህ ነገር ላይ ከፍተኛ መንግስትም ሆነ ሌሎች ሴክተር፣ ሌላ private sector ኡም ከፍተኛ ትኩረት ሰጥቶት እየሰራ ያለበት ነገር ነው። በአፍሪካ እንደ አጠቃላይ of course from ከሀገር ሀገር ከፍተኛ ልዩነት አለ።
ልዩነት አለ። በተለይ አፍሪካ ላይ።
አፍሪካ ላይ ከፍተኛ ልዩነት አለ። እንግዲህ እንደየሴክተሩ ነው። አሁን እንግዲህ ዲጂታል ኢኮኖሚ ስትል e-governance አለ። የመንግስት አሰራሮችን ሙሉ ለሙሉ digitalize ማድረግ አለ። ቢዝነስ አለ። አሁን e-commerce፣ banking sector ኡ ወደ digitalize የማድረግ ነገር አለ። Agriculture ም ጭምር አለ ማለት ነው። ስለዚህ በዚህ አንጻር በእያንዳንዱ መለኪያ ሀገሮች የተለያየ እንትን መውሰድ እንችላለን። ለምሳሌ አንድ ምሳሌ አሁን እኛ ያለንበት sector ን የ digital finance ን ብትወስድ በእኛና ጎረቤት ባለችው ኬንያ፣ በጎረቤታችን ኬንያ ከፍተኛ የሆነ ልዩነት አለ። በጣም ከፍተኛ የሆነ። ይቺን አንዷን ሴክተር እንኳን ብንወስድ ማለት ነው፣ የ digital finance ን sector ብትወስድ በአሁኑ ሰዓት በኬንያ ውስጥ almost የ payment ስርዓት፣ የ mobile base ያደረጉ payment ስርዓቶች almost በሀገሪቷ በከፍተኛ ሁኔታ ተስፋፍቷል። አሁን በአብዛኛው ጊዜ ትሰማል ኤምፔሳ ሲባል፣ ኤምፔሳ የሚሰማ ነገር ነው። ወደ ኢትዮጵያ ስትመጣ ከነዚህ አንጻሮች አንጻር ገና ጅማሬ ላይ ነው ያለው ነው። ስለዚህ በየሴክተሩ እንደየሴክተሩ ሀገሮች ከፍተኛ ተሞክሮ ያላቸው አሉ። ስለዚህ አንዱን ሴክተር የኛን ወሰድን እንጂ ሌሎችም በ e-governance ከፍተኛ ወደ ምዕራብ አፍሪካ ብትሄድ፣ ወደ ሰሜን አፍሪካ ብትሄድ በዚህ ደረጃ ያስመዘገቡ አሉ። ስለዚህ እንደየ እንትኑ ግን አሁን እንዳልኩ digital finance ብትወስድ ብዙኛውን በሱ ሴክተር ውስጥ ስላለን ኬንያን እንደ ትልቅ ሞዴል እንወስዳታለን።
በጣም ጥሩ። እንደው ወደ ኢትዮጵያ እንምጣና የኢትዮጵያ ዲጂታል ኢኮኖሚ ስናነሳ እንደው ምን ምን ጉዳዮችን ነው፣ በመጀመሪያ ራሱ ዲጂታል ኢኮኖሚ ሲባል ምን ምን ነገሮችን ነው የሚዳስሰው? ለምሳሌ አሁን የኬንያን የኤምፔሳን አንስተናል። በእኛ ሀገር ደግሞ ምን ምን ጉዳዮች ናቸው? እስኪ አሁን ከዲጂታል ኢኮኖሚው ጋር፣ ቴክኖሎጂው ከኢኮኖሚው ጋር የሚተሳሰርባቸው መንገዶች ምን ምንድን ናቸው? እንዴትስ ነው የሚደረገው?
ወደ ኢትዮጵያ ስንመጣ ዲጂታል ኢኮኖሚ በተለይ በአሁኑ ሰዓት ከፍተኛ የሆነ በመንግስትም እንደ ሀገርም ከፍተኛ የሆኑ ጥረቶች እየተደረጉ ነው። ለእሱ አንዱ ማሳያ national የዲጂታል ኢኮኖሚ ፖሊሲ ወጥቶ ጸድቆ በአሁኑ ሰዓት በትግበራ ላይ ነው ያለው። ስለዚህ የዲጂታል ኢኮኖሚን ለመግባት ለማስፋፋት የሚያስችሉ ዝግጅቶችን ጨምሮ ራሱ ዲጂታል ኢኮኖሚ ደግሞ ሊሰራባቸው የሚችሉ ነገሮችን clearly articulate አድርጎ፣ ለምሳሌ ብንወስድ ስለ ዲጂታል ኢኮኖሚ ስናወራ የመጀመሪያው infrastructure ነው፣ ዝግጅት ነው፣ readiness ነው። ስለዚህ infrastructure ኡ እንዴት መዘጋጀት አለበት፣ ዲጂታል ኢኮኖሚ effectively launch አድርጎ effective እንዲሆን መሰረተ ልማት አንዱ ነው። ስለዚህ እሱ እንዴት መሆን አለበት የሚል አንድ ትልቅ የሚዳስሰው ነገር አለ ስለ ዲጂታል ኢኮኖሚ ስናወራ። ሁለተኛው ደግሞ የዚህ e-governance ነው። E-governance ነው። E-governance ምንል የመንግስት ስራዎችን በቴክኖሎጂ በማሳለጥ process ኡን easy በማድረግ ለቢዝነስ ከ business perspective ያለውንም፣ ከ agriculture perspective ያለውም፣ ከቱሪዝም perspective ያለው፣ በተለይ ሀገሪቷ ከዚህ perspective ትልቅ እንትን ስለምጠብቅ ማለት ነው። እነሱን አሰራር ከመንግስት side ያለውን process ኦችን easy የማድረግ፣ አሁን even አንዱ የቴሌኮም ሴክተር ላይ እየተካሄደ ያለው ነገር አንዱ ይህንን accelerate ያደርጋል። Maybe አንድ ኢትዮ ቴሌኮም private ከተደረገ በኋላ የሚመጡት international experience ያላቸው ቴሌኮም company ዎች ዲጂታል ኢኮኖሚውን accelerate በማድረግ ከፍተኛ role ይኖራቸዋል። ስለዚህ አንዱ የመንግስት decision ከዛ ጋር የተያዘ ነው ማለት ነው። ስለዚህ መንግስት በአንድ በኩል የሚይዘው አንዱ readiness infrastructure ነው። ሌላው የዚህ e-governance የምለው የመንግስት service ኦችን በዲጂታል ወይም በቴክኖሎጂ በመታገዝ customer ኡን ወይም international even ኢንቨስትመንትን attract በማድረግ ደረጃ easy በማድረግ everything ን የመስራት አለ። ሌላው ደግሞ ቢዝነስ ላይ ነው። ቢዝነስ ነው፣ e-commerce አለ። E-commerce አንዱ ትልቁ pillar ነው በአሁኑ ሰዓት። ለዛ ማሳያ አንዱ የመንግስት ዝግጅት የምታየው ከ worldwide እንግዲህ dominant figure ካላቸው የ e-commerce company ዎች እንግዲህ አሊባባና አማዞን ናቸው። እንግዲህ አሊባባ is expanding worldwide። ስለዚህ ከአሊባባ strategic የሆነ agreement ተፈርሟል በመንግስትና ያንንም ተነስቶ በአሁኑ ሰዓት በ private sector ያሉ የተመረጡ ኩባንያዎች የአሊባባን ስልጠና እንዲወስዱ እየተደረገ ነው። አንዱ ኩባንያ የኛ ኩባንያ ነው።
ስልጠና ከሚወሰዱት ነው ሊወስዱ ከተዘጋጁት?
እየወሰዱ ካሉት already የመጀመሪያ phase ኡን ከ executive member assign አድርገን ወስዳለች። እንደውም she's number one በነበረው በ phase one training ኡ አንደኛ ሆና ነው ያጠናቀቀችው።
ከእናንተ ተቋም ማለት ነው።
ከኛ ተቋም። She's my deputy። ሴት ናት እንግዲህ because we give privilege for them እና አንደኛ ወጥታ ነው ያጠናቀቀችው። አሁን second phase ኡ ቻይና ሄደው ነው experience ኡን እና training ኡን የሚቀጥሉት ማለት ነው። ስለዚህ ያ ራሱ የሚያሳይክ ምንድን ነው፣ መንግስት private sector ኡን የ knowledge transfer እንዲመጣና በዚህ area ላይ በ e-commerce ላይ ያለውን success ensure ለማድረግ ከፍተኛ ስራ እየሰራ ነው። በ policy wise የ e-commerce ፖሊሲ ወይም የ e-commerce regulation ወጥቶ አሁን የማስፈጸሚያ መመሪያ እየወጣለት ነው።
ጥሩ፣ ወደዛ በደንብ እንሄዳለን ነጻነት። ከዛ በፊት ግን ምናልባት ሰዎች በደንብ understand እንዲያደርጉት ፈልጋለሁ። የእኛም ፕሮግራም አላማው ታች ያለው ማህበረሰብ ሳይቀር እስከ ላይኛው ድረስ በአንድ ቋንቋ እንዲረዱት ከማድረግ አኳያ ከዛ አንጻር ነው ይሄን ፕሮግራም የቀረጽነው እና አሁን ዲጂታል ኢኮኖሚ ስንል ብዙ ሰዎች እንዲረዱትም ስለምፈልግ ነው። ኢኮኖሚውን digitalize ለማድረግ ስንነሳ ምን ምን ውስጥ ነው አሁን ቴክኖሎጂው ሊገባ የሚችለው? ፋይናንስ ስርዓቱ ላይ ወይስ ደግሞ በተለያዩ በ service sector ኡ ላይ፣ በተለያዩ ነገሮች ላይ ልናነሳው እንችላለን። ግን እንደው የሚጠቀሱ ነገሮች ለምሳሌ ብለን የምናነሳቸው ነገሮች ካሉ፣ በቴክኖሎጂ ተደግፎ ይሄ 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 ሴክተር እንደዚህ እንደዚህ አይነት service ቢሰጥ ውጤታማ ይሆናል የምንላቸው ለምሳሌ የምናነሳቸው ነገሮች ቢኖሩ።
At the end of the day ቴክኖሎጂ ሲባል ምንድን ነው? ቴክኖሎጂ means ነው። ቴክኖሎጂ አንድን ነገር ማስፈጸሚያ mechanism እንጂ በራሱ ግብ አይደለም። የፈለገ sophisticated ቴክኖሎጂ ቢኖር nothing። ስለዚህ ያነሳው ጥያቄ ምንድን ነው ultimately የሚያመጣው impact፣ እንዴትስ ነው የሚያመጣው የሚለው ትክክለኛ ጥያቄ ነው። በ sector sector ለይተን ብንወስድ ጥሩ ነው። አሁን ፋይናንስ ላይ እንውሰድ። ኢትዮጵያ ውስጥ የፋይናንስ ተደራሽነት እንግዲህ በብሔራዊ ባንክ፣ በሌሎች በተለያየ በ World Bank፣ በተለያዩ ተቋማት status ኡ ይገለጻል። እንግዲህ currently almost እንግዲህ ከ60 እስከ 70% የኢትዮጵያ ሕዝብ access to finance ነው፣ which means almost የኬንያን ሕዝብ 2 እጥፍ ማለት ነው። ወደ 60፣ 70 ወይ 80 ሚሊዮን የሚደርስ ሰው access to finance የለውም ተብሎ እንግዲህ የተለያዩ ስታቲስቲክሶች ያሳያሉ። ስለዚህ ሰው access to finance ከሌለው innovate ያደረገውን ስራ መስራት አይችልም፣ productive መሆን አይችልም። ገበሬም ከሆነ productivity ውን ሊጨምር አይችልም፣ የገንዘብ access ከሌለው ማለት ነው። ስለዚህ አንዱ access ን ለገጠሩ፣ ለገበሬው፣ ለወጣቱ፣ ለሴቱ የፋይናንስ access ወይም የፋይናንስ ተደራሽነት፣ የ financial service ተደራሽነት ለማምጣት digitalize ማድረግ ነው። Otherwise impossible። ድሃውን ይቀራሉ ማለት ነው። ገበሬው ምርታማነቱን ለማሳደግ፣ ወጣቱ ስራ ፈጥሮ ወደ ስራ እንዲገባ ለማድረግ፣ የተለያዩ productivity በኢኮኖሚ ላይ activity ለማምጣት የፋይናንስ ተደራሽነት ያስፈልጋል። ያ ደግሞ እውን ለማድረግ አንዱና ዋነኛው digital finance ነው፣ digitalize ማድረግ ነው። So አንዱ የዲጂታል ኢኮኖሚ advantage ነው። ሁለተኛው አሁን አነስተኛና ጥቃቅን ገበሬዎች ገጠር ላይ ማር ያመርታሉ። ግማሹ ይሄ የተለያየ ሴክተር ላይ፣ agriculture ላይ ተሰማርቷል። ግን የገበያ access የላቸው። ከነሱ እቃ ወስዶ ተረክበው ከገጠር አንድ ማር ሻጭ ጋር ወይም ደግሞ አንድ ሌላ product ላይ፣ የግብርና product ላይ አምጥቶ የሚሸጠው ሰውዬ ከሱ የሚገዛው 1 ብር ከሆነ እሱ 10 ብር ሊሸጠው ይችላል። Which means ያ ሰውዬ 1 ብር ነው ያገኘው። ይህ ግን እሱ በመረተው፣ እሱ ባለፈው እሱ 9 ብር አግኝቷል። So እንዲህ አይነት የ value chain problem አለ። ስለዚህ ያ ማለት የ market information እጥረት ሊሆን ይችላል። ያ ማለት ዘመናዊ የሆነ የግብይት ስርዓት አለመፍጠር ሊሆን ይችላል። ያ ማለት ለገበያ ተደራሽ አለመሆን ይችላል።
ራሱ product ኡን ራሱ ለማስተዋወቅ አይችልም፣ ምክንያቱም ቴክኖሎጂን ካልተጠቀመ።
አይችልም።
ለዚህ ማሳያ አንድ ያለፈው ሳምንት የሄደ እኛ ላይ ፕሮግራም ነበርና ቡናን እንደው ምሳሌ መውሰድ እፈልጋለሁ። እና ቡና ከኛ ጋር ወደ ውጭ ሀገር ሲሄድ በጣም በርካሽ ዋጋ ነው የሚሸጠው፣ በጣም በርካሽ። እና value add ም ስለማይደረግበት በጥሬውም ስለሚሄድ ይሁን ብዙ ምክንያቶች አሉ። ብቻ ግን እስከ $1 ድረስ ነው ሲሸጥ የነበረው እና በጣም የሚያስቆጭ ነው። ነገር ግን አሁን በቅርብ Cup of Excellence የሚባል አንድ ተቋም መጥቷል እና ቡናውን ገበሬዎቹን በማምጣት ባለ ልዩ ጣዕም ቡና ብለው ማወዳደር ጀመሩ። ከዛ በኋላ በቴክኖሎጂ አማካኝነት promotion ተሰራበት። ይህ ቡና አለ፣ ጥራቱ እንደዚህ እንደዚህ ነው የሚል መረጃ ተሰጠ በቴክኖሎጂ መንገድ። Then ያንን ቡና ያዩ ሰዎች፣ ያንን information ያገኙ ሰዎች አንድ ሲኒ ቡና ከ60 ዶላር በላይ ተሸጠ ለንደን ውስጥ። እንግዲህ ይሄ በጣም ትልቅ ነገር ነው። 1 ኪሎ ቡና ከ465 ዶላር በላይ እስከ መሸጥ ድረስ ደረሰ። ይሄ በምንድን ነው የሆነው? ቴክኖሎጂውን በመጠቀም ማስተዋወቅ ስለተቻለ ነው ብዬ ስለማስብ ነው።
Excellent.
ወደ point ተመለስ።
Absolutely ልክ ነህ። ቴክኖሎጂ ከዛ አንጻር ብዙ እንትን ያመጣል። አሁን ለምሳሌ ብትወስድ አንደኛ ሀገር በጣም ቆንጆ የሆኑ የባህል ልብሶች ይሰራሉ፣ ጥሩ የሆኑ ምርቶች ይሰጣሉ። በየዓለማቱ ያለው ኢትዮጵያዊ በጣም ብዙ ነው። ዲያስፖራ ምንለው ወይም ደግሞ ከኢትዮጵያ ውጭ የሚኖር፣ even አፍሪካዊ በጣም ብዙ አለ ከአፍሪካ ውጭ። አንድ ኢትዮጵያዊ ወይም አንድ አፍሪካዊ የኢትዮጵያን ቡና ወይም የኢትዮጵያን አልባሳት or የኢትዮጵያን የሆነ ምርት ልግዛ ብትል አማዞን ላይ ዩካንት ዱ ኢት፣ መግዛት አትችልም። ያቺ የኢትዮጵያ እቃ ወስዳ brand ተደርጋ ብዙ ዶላር ጨምራ በሌላ company ስም ነው እንጂ የምትቀርብልህ ኢትዮጵያ ውስጥ መግዛት አትችልም። Problem is አንዱ ቴክኖሎጂ ነው።
ጥሩ ተመልካቾቻችን፣ ውይይታችን እንደቀጠለ ነው። የአፍታ ረፍት ወስደን እንዲሁም ደግሞ መልእክቶችን ሰምተን ተመልሰን እንመጣለን። አብራችሁን ቆዩ። ተመልካቾቻችን ተመልሰን መጥተናል። እየተከታተላችሁ የምትገኙት የምጣኔ ሀብት ፕሮግራማችንን ነው። ውይይት እያደረግን የምንገኘው ከአቶ ነጻነት ራያ ጋር፣ የእልባት ሶሉሽን ዋና ስራ አስኪያጅ ከሆኑት ጋር ነው። እንግዲህ ቆንጆ ውይይት እያደረግን ነው የምንገኘው። አቶ ነጻነት፣ እስኪ ካቆምንበት እንቀጥልና እንደ ሀገር የዲጂታል ኢኮኖሚ ጠቀሜታ ምን ይመስላል? ምን ይዞልን ይመጣል? አሁን ካለበት የኢኮኖሚ እንቅስቃሴ ምን አይነት value ነው add ሊያደርግ የሚችለው? ለህዝቡስ ወይም ደግሞ ለህብረተሰቡ ሊያመጣ የሚችለው ጠቀሜታ ምንድን ነው የሚለው እናንሳ።
እንግዲህ የዲጂታል ኢኮኖሚ ምን ለሀገሪቷ ያመጣል፣ ምን አይነት ፋይዳ አለ የሚለው ማወቅ ተገቢ ነው። Because at the end of the day ሲሰራ የሆነ benefit ሊያመጣ ይገባል። አንደኛውና ዋነኛው ተደራሽነትን ያመጣል። ቴክኖሎጂ most interesting part ኡ ተደራሽነትን ensure ያደርጋል። ለምሳሌ የፋይናንስ ተደራሽነት ሊሆን ይችላል፣ የ information ተደራሽነት ሊሆን ይችላል፣ whatever የ service ተደራሽነት ሊሆን ይችላል። ስለዚህ ችግር ስንል አብዛኛው 99% ችግሩ የተደራሽነት ችግር ነው። ሁሉ ነገር የሆነ ቦታ concentrate አድርጎ ስላለ access ይኖራል ማለት ነው። Access ይፈጥራል። ስለዚህ በጣም በኢኮኖሚው ላይ ከፍተኛ የማሳለጥ ስራ ያመጣል። ሌላው የመንግስት አገልግሎትን የተቀላጠፈ ያደርጋል ለህብረተሰቡ። አንዱ ህብረተሰቡ ከሚያማርረው፣ አንዱ ህብረተሰቡ ከሚጠይቀው ጥያቄ አንዱ የተቀላጠፈ የመንግስት አገልግሎት ነው። ስለዚህ የተቀላጠፈ የመንግስት አገልግሎት እንዲመጣ ያደርጋል። ሌላው የቢዝነስን ያሳልጣል። Because የአንድ ሀገር backbone አንዱ ቢዝነስ ነው። ቢዝነስን ያሳልጣል። ይሄ ነገር productivity ን ይጨምራል። ከግብርና አንጻር ሊሆን ይችላል፣ ከትምህርት አንጻር ሊሆን ይችላል። Education ን quality of education ያመጣል። ስለዚህ ከዚህ አንጻር productivity ን ከፍተኛ ሁኔታ ይፈጥራል። የስራ እድል በከፍተኛ ሁኔታ ይፈጥራል። ዲጂታል ኢኮኖሚ ሲገነባ አንዱ ከሚያመጣው advantage ከፍተኛውን የስራ እድል ይፈጥራል። Because productivity ን enhance ስለሚያደርግ የኢኮኖሚ ጠቀሜታው ከምርታማነትን ከማስፋፋት አንጻር ከፍተኛ role አለው። ስለዚህ ዘርፈ ብዙ ጠቀሜታዎች አሉት የዲጂታል ኢኮኖሚ ማድረግ።
በጣም ጥሩ በጣም ጥሩ። እንደው አሁን የዲጂታል ኢኮኖሚን ከማሳደግ አንጻር በተለይ ደግሞ እስካሁን ድረስ ኢትዮጵያ ውስጥ ኢኮኖሚውን ከዲጂታል ወይ ደግሞ ከቴክኖሎጂ ጋር አስተሳስሮ ከመሄድ አንጻር እስካሁን የመጣንበት መንገድ ምን ይመስላል? ወደፊትስ እንዴት ነው መቀጠል ያለበት? እንዴት ነው? ከማን ምን ይጠበቃል? እንደው እናንተ አሁን እዛው ሙያ ውስጥ ስላላችሁ በቁጭት ደረጃ የምታነሷቸው ነገሮች አሉ። ይሄ እኮ ቢሆን ይሄ ነገር ይፈጠር ነበር፣ ይሄ ቢሆን እንደዚህ አይነት ለውጥ ማምጣት ይቻል ነበር፣ ነገር ግን ሳይደረግ እንደው ዝም ብለን ሄድን፣ ከሌሎች ሀገራት ጋር እንኳን መወዳደር አልቻልንም ብላችሁ የምታብሰለስሏቸው ነገሮች አሉ ብዬ አስባለሁ። እና ምንድን ናቸው እነኛ? እስኪ ምንድን ነው እስከዛሬ ድረስ የተሄደበት ያልተሰራውስ ድክመቶቹ ምንድን ናቸው? ጠንካራ ጎኖቹስ ምንድን ናቸው? ከደካማ ጎኖቹ እንጀምር።
በጣም ጥሩ። በዚህ ከዲጂታል ኢኮኖሚ አጠቃላይ ቴክኖሎጂን ተጠቅሞ ቅድም ያልኳቸውን ስራዎችን ከመስራት አንጻር በየጊዜው የተደረጉ ጥረቶች አሉ። ጥረቶቹ ምን ያክል productive ናቸው የሚለው ውጤቱን የምትመዝነው ህብረተሰቡ ላይ በሚያመጣው impact ነው። ምን ያክል ስራ ፈጥሯል፣ ምን ያክል access ፈጥሯል፣ ምን አይነት ተደራሽነት፣ ምን አይነት እነዚህን በመመለስ ነው እኔ ለእኔ ውጤት ምለው። Effort by itself በራሱ ምንም ስለማይሆን ማለት ነው። ስለዚህ አንዱ ምናልባት ከደካማ ጎን ጀምር ስላልከኝ ነው እንጂ በርካታ የሚጠቀሱ example ኦች አሉ። አንደኛው ደካማ ጎን ሁልጊዜ እኔ የምታዘበው ስራዎች ይጀመራሉ እንጂ አያልቁም። At scale አይሄዱም። ከፓይለት አልፎ በተለይ በዚህ በዲጂታል አካባቢ የሚሰሩ ስራዎች ከፓይለት አልፎ ፓይለት ይደረጋሉ፣ scale አያደርጉ። አንዱ ትልቁ problem በዲጂታል ስራዎች ላይ ትልቁ problem ብዬ በእኔ understanding በእኔ experience ይሄ ነው። ከመጀመር አልፎ ወደዛ መሄድ። ሁለተኛው tailored አይደሉም ወይም ደግሞ ለኢትዮጵያ ተስማሚ በሆነ መልኩ የተቀረጹ አይደሉም። ከሆነ ቦታ copy paste ተደርገው የመጡ ናቸው። በዛ ምክንያት ሰው እነዛን ነገር ተቀብሎ ቶሎ ወደ በዛ ነገር የመገልገል challenge ይገጥማል።
ምክንያቱም ነባራዊ የሀገሪቱን ሁኔታ የሚያገናዘበ ስላልሆነ።
Exactly። አንዳንዴ ምን እንለዋለን፣ እሱም በምን እንሸፍነዋለን፣ ህብረተሰቡ ንቃተ ህሊናው ትንሽ ነው ምናምን እንላለን። Which is wrong። በእኔ ለአንተ ተስማሚ የሆነ ነገር ይዘህ እስከመጣ ድረስ ህብረተሰቡ ቶሎ catch ያደርገዋል። ትልቁ እንደውም ሰው ቶሎ adapt አድርጎ እንዲሄድ ቴክኖሎጂን ከሚያደርጉ ነገር የእሱን የዕለት ከዕለት ችግር የሚፈቱ፣ የእሱን ጉዳዮች ያገናዘበ መልኩ ከመጡ አትጠራጠር፣ ሳታሰለጥነው catch ያደርገዋል።
አዎ፣ ምክንያቱም አሁን እኛ አብዛኛው percent እኛ ሀገር ገበሬ ነው። በግብርና ነው አብዛኛው ማህበረሰባችን የሚተዳደረው። በበሬ ከሚያርስ በቴክኖሎጂ በተደገፈ ትራክተር አምጥተህ ትራክተር የሚያገኝበትን መንገድ ወይ ደግሞ እርሻውን በዘመናዊ መልክ እንዲቀይር ምናልባት እኮ የሳምንት ስልጠና ሊሆን ይችላል የምትሰጠው። ከዛ ተግባራዊ ያደርገዋል። አይከብደውም የኛ ማህበረሰብ እና ያ ምክንያት ይሆናል ብዬ አላስብም።
Absolutely። ምን ያክል tailored ነው ወይ ትልቁ ችግሩ የቴክኖሎጂ፣ because አብዛኞቹ ቴክኖሎጂ መነሻቸው ያደጉት ሀገሮች ናቸው። ምን ግልጽ ነው። ሁሉም የቴክኖሎጂ መነሻዎች። ስለዚህ ከነሱ ነው የምታመጣው። ከነሱ ስታመጣ ግን ለእኛ tailored መደረግ አለበት። ለእኛ ተስማሚ በሆነ መልኩ አንዱ መሰረታዊ ችግር የዚህ የቴክኖሎጂ እሱ ነው። ሌላው የህግ ማዕቀፍ ነው። አሁን እየተሻሻለ መጥቷል። ብዙ አሰራሮች ህግ ማዕቀፍ የለባቸው። ለምሳሌ financial service ወይም የፋይናንስ አገልግሎት ላይ ብትሄድ እስከ ቅርብ ጊዜ ድረስ ባንኮች ብቻ ናቸው መስጠት የሚችሉት እና ማይክሮ ፋይናንስ ብቻ ነው። እንደ ኬንያ financial technology company ዎች፣ telecom company ዎች መስጠት አይችልም። ስለዚህ ያ የህግ ማዕቀፍ ችግር ነው እንደ ምሳሌ ወሰድኩ። ሌላ ምሳሌ e-commerce፣ የ electronic commerce ወይም ደግሞ በዲጂታል የታገዘ የግብይት የህግ ማዕቀፍ አልነበረውም።
ስርዓት
እስካሁን ራሱ ተፈጻሚ ለማድረግ ማስፈጸሚያ ህጎች ወጥተው አላለቁም።
እስካሁንም ሙሉ ለሙሉ የወጣ ነገር
ጸድቋል፣ ምን ብሏል፣ ግን ይህን ስሩ እንደዚህ ነው የሚል ስራ ላይ ነው ያለው። ስለዚህ እንደዚህ አይነት የህግ ማዕቀፎች ጎትተውናል። ሌላው እኔ ከዛ ወገን ስለሆንኩ ነው፣ privatization ትልቅ challenge ነው። ቴክኖሎጂ እንዳያድግ በእኛው አቅም ብቻ ሁሉ ነገር ለመስራት ጥረት ይደረጋል ነው ዊካንት
ወይ በመንግስት ወይ በ somebody monopolize ተደርጎ ብቻ
ጥረት ይደረጋል። የትኛው አቅም አለን? ኢትዮ ቴሌኮም አሁን ብቻውን የሆኑ ለማድረስ ስንት ዓመት ሰርቷል። Of course there are efforts።
ለውጥ አለ፣ ግን በቂ አይደለም።
ለውጥ አለ፣ በቂ አይደለም። ስለዚህ እንደዚህ foreign direct investment ወይም ደግሞ ይሄ attract አድርገህ በዚህ ልምድ ያላቸው company ዎችን በአንዳንድ ሴክተሮች ላይ አለማሳተፍ ትልቁ challenge ነው። አሁንም ያልተወጣ ነው። አሁንም finance sector ኡ still ተጠብቆ ነው ያለው። በዓለም ላይ እኮ ኢትዮጵያ ውስጥ ብቻ ነው ለምን እኮ ብድር የምትወስደው። ብድር ለመውሰድ ቤት ከሌለ business useless ነው።
Collateral ማስያዣ ከሌለ አትወስድም።
Your innovation, your business idea is useless in Ethiopia, useless። ምንም በቃ አንተ ምንም አይደለም። ስለዚህ ግን አንተ ከሱ ይልቅ የሆነ ቦታ ምናምን ወይ ሳር ቤት ወይም ቤት እንዲኖር ነው የሚፈለገው። ይሄ ማለት አገሪቷ ውስጥ innovation ን discourage ያደርጋል፣ business ን discourage ያደርጋል። Business ና innovation discourage ሆነ ማለት ደግሞ ሀገር ያድጋል። ገበሬው የሚያመርተው ምርት በ business process አልፎ ነው፣ እሱ ካልሸጠው ምንም አይኖረውም።
ተደራሽነት አይኖረውም። Plus ደግሞ እዚህ ሀገር በጣም የሚገርምህ ሁላችንም ቁጭት አለን። በተለይ ደግሞ የባንክ ሴክተሩ አካባቢ ራሱ የፋይናንስ ስርዓቱ ፖሊሲው ሳይቀር ማንን ሊጠቅም ነው የወጣው የሚለው ነገር ራሱ በጣም ያሳስብሃል። ባንኮች flexible አይደሉም ይባላል ብዙ ጊዜ። ምክንያቱም ብሔራዊ ባንክ ባወጣው እቅድ መሰረት ነው የሚመሩት። Of course ብሔራዊ ባንክ ባወጣው መሰረት ነው መመራት ያለባቸው። ነገር ግን challenge የማድረግ፣ ልታሳድግ የምትፈልገው ማህበረሰብ እንደ ሀገር ሁሉንም ነው መሆን ያለበት። ሰው ሲያድግ ነው ሀገር የሚያድገው። ስለዚህ የሆነ ባለሀብቱን ብቻ ወይ ደግሞ የሆነ somebody ን ብቻ እያነሳህ ለሱ ብቻ እያመቻቸ የምትሄድ ከሆነና ታች ያለውን ማህበረሰብ የማታይ ከሆነ በራሱ ሀሳቡ ራሱ መጀመሪያ ነው የሚወድቀው ብዬ ነው የማስበው። እና እነኚህ ነገሮች እንዳልከው ሊታሰብባቸው የሚገባ።
ባንኮች ላይ አንዳንዴ ስቀልድ ምን አለ፣ ኢትዮጵያ ውስጥ 17 ነው 16 ባንክ አለ። 16 ንግድ ባንክ ናቸው ያሉት። የኢትዮጵያ ንግድ ባንክ የሚመስሉ ባንኮች unique እንትን uniqueness ራሱ ይዘው አልመጡ። ለምን በአንድ በኩል ያው እንግዲህ ሊቀየሙኝ ይችላሉ። እየወጡ ከንግድ ባንክ ነው አብዛኛው ባንኮች ላይ ፕሬዚዳንት ያንኑ ባንክ duplicate የማድረግ እንጂ ወጣ ያለ የራሱ የሆነ business uniqueness የያዘ ብዙ አታይም።
የሚመሰረቱትም የሚመሩትም።
ተመሳሳይ ባንኮች ናቸው። አሁንም ሌላ ባንኮች እየመጡ ነው።
አሁን እንግዲህ አሁን ፉክክሩ ሲጨምር ምናልባት ባንኮችም አሁን እንቅስቃሴ እያደረጉ ይመስለኛል።
ትልልቅ ባንኮች ናቸው ወይ? That's my question። ብዙ ባንክ ይብዛ ጥሩ ነው ባንክ ግን ትልልቅ ናቸው ወይ?
ምን አይነትስ አዳዲስ ቴክኖሎጂዎችን ይዘው መጥተዋል?
Exactly.
ልዩነትስ ፈጥረዋል የሚለው ሊታሰብበት ይገባል።
ለዛ ነው አንድ እኔ private sector እኔ ልክ እንደ ኢትዮጵያ ቴሌኮም፣ እንደ ኢትዮ ቴሌኮም መግባት ካለበት አንዱ sector finance sector ኡ። Of course ብዙ ነገሮች ስሌቶች አሉ፣ አይቀርም። ምናልባት የተወሰነ ዓመት መንግስት ይጠብቃቸዋል ማለት አቅም አዳብረው competitor ለመሆን stage ላይ እስኪደርሱ ድረስ አትጠራጠር። ከተወሰነ ዓመት በኋላ international ባንኮች ይገባሉ። ቁጭ ብለዋል። አሁን by the way Equity ባንክ፣ KCB ባንክ፣ Exim ባንክ የሚባሉ ባንኮች፣ የአፍሪካ giant ባንኮች ገብተው office ከፍተው እዚህ እየተጠባበቁ ነው። Until government የሆነ direction አምጥቶ ግቡ እንዲል። እነሱ የገባ ቀን ህብረተሰቡ ይጠቀማል። I can tell you, then የዛኔ innovation matter ያደርጋል። የዛኔ business idea matter ያደርጋል። አገር ያድጋል። Innovation ምናልባት ያ innovation እኮ ፋይናንስ ተደርጎ launch ተደርጎ ቢሆን ኖሮ maybe ብዙ ሺህ ሰው ሊቀጥር ይችላል። ብዙ ቤተሰብ so እንደዛ ነው ሀገር የሚያድገው። እና በእርግጠኝነት መንግስትም በዚህ area ላይ እያሰበበት እንደሆነ ግን ያው በጥንቃቄ እርምጃዎች ለሚሆኑ ስለዚህ እነዚህ ነገሮች ተግዳሮቶች ናቸው ብዬ አስባለሁ።
እንደው አሁን ተሰሩ የምንላቸው ነገሮችስ ምንድን ናቸው? አሁን ቅድም ስለ ባንኮች አንስተናል። አንዳንድ ባንኮች እየወጡ ያለበት ልዩነትም ለመፍጠር እንቅስቃሴ እያደረጉ ያሉ ባንኮች አሉ። Mobile banking በተወሰነ መልኩ እያስተዋወቁ መጥተዋል። በጣም ጅምር ስራዎች ናቸው። በእርግጥ ብዙ ነገር የሚቀራቸው ነገሮች አሉ። በመንግስት ደግሞ አንዳንድ initiatives ኦች አሉ። ቴክኖሎጂው ላይ focus አድርጎ financial ስርዓቱን አስተሳስሮ ከመሄድ አንጻር አንዳንድ ጅምሮች ያሉ ይመስለኛል። እንደው እነሱንም እያነሳናቸው ብንሄድ።
በእርግጠኝነት ያነሳቸው point ተገቢ ነው፣ ልክ ነው። ማለት ከተግዳሮቱን እንደ ጥያቄው ስላነሳ ነው እንጂ በጣም ብዙ ስራ ተሰርቷል። Because እኛ ሴክተር ውስጥ ነው፣ በጣም ብዙ ስራ ተሰርቷል። ከመንግስት አንጻር፣ ከመንግስት ነገሮችን ከማመቻቸት አንጻር፣ ያው የመንግስት ስራ ማመቻቸት ነው።
ማመቻቸት ነው።
ስራ መስራት አይደለም፣ ማመቻቸት ነው። ከማመቻቸት አንጻር ቅድም ያልኩ ፖሊሲ፣ infrastructure ማዘጋጀት፣ ከቴሌኮም አንጻር አሁን infrastructure ለማዘጋጀት የተደረገ ያሉ በጣም encouraging እንትኖች አሉ። ፖሊሲ even አሁን ቅድም ያልኩን idea ያላቸው ሰዎችን ፋይናንስ የማድረግ እንቅስቃሴዎች ስራ ሁሉ እየተሰሩ ነው። ስለዚህ በጣም ጥሩ ስራ እየተሰራ ነው ከመንግስት ጋር።
ተግባራዊነት ላይ በደንብ መስራት ያስፈልጋል። በተለይ ይሄ startup business የሚባለው አለ። አብዛኛው ሰዎች እኛ ሀገር እንደው በዚሁ አጋጣሚ አንስቸው ለማለፍ ስለምፈልግ ነው። አብዛኛው ማህበረሰብ፣ ታች ያለው ማህበረሰብ በተለይ መነሳት ይፈልጋል። ሀሳብ ይዞ ብዙ ሰው ቁጭ ብሏል። ያንን ሀሳብ ወደ ቢዝነስ ቀይሮ፣ ወደ ተግባር ቀይሮ ከመሄድ አንጻር በጣም ታች ነን ያለነው። ግን ጅምሮች አሉ። ብዙ ወጣቶችን የማነሳሳት ነገር አለ። በኢኮኖሚውም ለመደገፍ ሀሳቦች አሉ። ግን ወደ ተግባር ላይ የበለጠ መስራት ያስፈልጋል ብዬ አስባለሁ።
አሁን ይሄ ቅድም ያልካቸው startup አንዱ አሁን በቀደም እኛ launch ያደረግነው Seeds of Digital Economy Accelerator ወጣቶች ነው። 50,000 ወጣቶችን በ5 ዓመት ውስጥ በዚህ በዲጂታል ኢኮኖሚ ላይ key players ሆነው እንዲወጡ የሚያደርግ ፕሮጀክት ነው በቀደም launch የተደረገው። Because they are the one ነገ እንትኑን drive የሚያደርጉት። So ምንም ጥያቄ የለውም። Startup ቅድም ያልከው ጥሩ ነው። Startup ላይ የተጀመሩ ስራዎች አሁን በ Ministry of Innovation፣ በ Job Creation Commission እየተሰሩ ያሉ ስራዎች በጣም interesting ስራዎች አሉ። ከተለያዩ international organization ኖች ጋር collaborate እያደረጉ የራሱ አንዱ ትልቅ ስራ ነው በመንግስት አንጻር። ወደ private ኡ ስትመጣ በባንኮች አንጻር ከፍተኛ ለውጥ አለ። Because እኛ እዛ ሴክተር ውስጥ ነው ያለው። ከኛ ጋር የሚሰሩ ባንኮች አሉ። ለ digital finance ከፍተኛ ትኩረት እየሰጡ ነው። Because እኛ የዛሬ 4 ዓመት እና ዛሬ ከፍተኛ ልዩነት አለ።
ልዩነት አለ።
ምንድነው digital finance፣ ምንድነው agency banking፣ ይሄ ነገር ኢትዮጵያ ውስጥ ይሰራሉ የሚል የሚጠይቅ executives የነበረበት ነው የዛሬ 4-5 ዓመት። አሁን ግን there is no such thing። Everybody፣ እያንዳንዱ ሰው፣ እዛ ያለው ሰው digital finance በሱ ካልሆነ ለውጥ አናመጣም፣ በሱ ካልሆነ survival ኣችን። አሁን እኮ branchless banking መጣ። ከ branch ውጭ banking service መስጠት። አሁን ወደ ምን እየሄደ ነው? Banking without bank እየተባለ ነው። አሁን የ cryptocurrency፣ ቢትኮይን ምናምን ሲባል የምሰማው ባንክ በቃ የሆነ somewhere in cloud calculate የሚደረግ ስራ። ስለዚህ ያንን ስራ ከፍተኛ ለውጥ አለ። እነሱ ጋር በጀት መድበው ባለሙያ አስጠንተው፣ በባለሙያ አስጠንተው ስራ የመስራት ከፍተኛ ዝግጅት አለ። ለእኛ ራሱ outsource አድርገውልን እየሰራ ነው ያለው ነው። ባንክ አለ። So ከዚህ አንጻር private sector ኡ፣ ሌላው የዚህ የ fintech financial technology ኩባንያዎች፣ ኢትዮ ቴሌኮም ራሱ አሁን ወደ financial service ገብቷል። ከፍተኛ ስራ ከ financial service ውጭ የ e-commerce ትልቅ በ private sector ኡ ላይ ከፍተኛ መነቃቃት ያመጣ ነው። Even አሁን ሌሎቹን ሴክተር ታለ፣ አሁን ታክሲ ራሱ የምናውቃቸው ታክሲዎች ከፍተኛ የሆነ መነቃቃት እየመጡ ነው በዲጂታል ኢኮኖሚ። ስለዚህ እነዚህ encourage የማድረግ environment በመንግስት ስለተፈጠረ በርካታ positive ነገሮች በ private sector ኡ እኛን ጨምሮ ተነቃቅቶ የመስራት አለና
እነዚህ እየተንቀሳቀሱ ነው። ጥሩ፣ እንቀጥልበታለን። ተመልካቾቻችን፣ ውይይታችን እንደቀጠለ ነው። የአፍታ ረፍት ወስደን መልእክቶችን ሰምተን ተመልሰን እንመጣለን። አብራችሁን ቆዩ። አሁን ተመልካቾቻችን፣ የአፍታ ረፍት ወስደን ተመልሰን መጥተናል። እየተከታተላችሁ የምትገኙት ከአርትስ ቴሌቪዥን የምጣኔ ሀብት ፕሮግራማችንን ነው። እየተወያየንበት ያለነው ርዕሰ ጉዳይ ደግሞ ዲጂታል ኢኮኖሚው ምን ይመስላል በሚለው ጉዳይ ላይ ከአቶ ነጻነት ራያ የእልባት ሶሉሽን ዋና ስራ አስኪያጅ ጋር ነው። ጥሩ ውይይታችን ቀጥሏል። ስለዚህ አሁን ቀደም ሲል ያነሳናቸው positive ጎኖች አሉና መንግስት እያደረጋቸው ያሉት እንዲሁም ደግሞ ተቋማት እየሰሯቸው ያሉ ስራዎች አሉና ምናልባት የሚጨመር ነገር ካለ እሱ ላይ እንጨምርና ወደ ሌሎች ጉዳዮች እንለፍ። አሁን እየተሰሩ ካሉ ስራዎች የባንኩን አንስተናል። እንዲሁም ደግሞ የተለያዩ ተቋማትም በ manufacturing sector ኡም ብንሄድ ብዙ ነገሮች አሁን በቴክኖሎጂ የተደገፉ እየተንቀሳቀሱ ያሉበት ነገር አለ። ግን እኔ አሁን ወደ ግብርናው ልሄድ አሰብኩኝ። ዋናው የእኛ ኢኮኖሚ መሰረቱና ዋልታው ግብርናው ስለሆነ የእኛ ሀገር ግብርናው ሴክተር ምን ያክል ነው በቴክኖሎጂ የተደገፈው? ዛሬም በበሬ ከማረስ እንዲሁም ደግሞ በእጅ የሰው ኃይል የሰው ጉልበት አንጠፍጥፎ ከመስራት በዘለለ አብዛኛው በቴክኖሎጂ የተደገፈ አይደለም። በእርግጥ አሉ ጅምር ስራዎች፣ የተሰሩ ስራዎች አሉ። እነኛን ስራዎች ማጣጣል አይደለም።
የተሰሩት ነገሮች እሰየው thank you ብለን ልናመሰግን የሚገባውን አካል እናመሰግናለን። ግን ደግሞ ሀገራችን የበለጠ ማደግ አለባት። ብዙ እድሎች አሉ። ከሌሎች ሀገራት ጋር የመወዳደሩ ነገር፣ ማህበረሰቡንም የማሳደጉ ነገር አለና ከዛ አንጻር እኛ ሀገር ላይ ግብርና ላይ የተሰራው ስራ ምን ይመስላል፣ ምን አይነት ነገሮች አሉ የሚለውን ነገር እናንሳ።
ምንም ጥያቄ የለውም። ግብርና የኢኮኖሚያችን ጀርባ አጥንት ነው። Of course ብዙ ነገሮችንም በራሳችን ለመቻል ከፍተኛ እቅድ ወጥቶባቸው ከሚሰሩ አንዱ ነገሮች ግብርና ነው። Because በከፍተኛ ሁኔታ ስንዴ ወይም ደግሞ ገብስ ወይ የመሳሰሉ ነገሮች ከውጭ እናስመጣለን። የእኛ ግብርና ቢዘምን እነዚህ ነገሮች ሙሉ ለሙሉ cover የማድረግ ሁኔታ አለ። ስለዚህ እዚህ ላይ የተሰሩ ስራዎች አሉ። Personally የማውቃቸው በርካታ ስራዎች አሉ። ነገር ግን አሁንም ግብርናው በዚህ ዘመናዊ ይሆናሉ ብትለኝ አልሆነም። Obviously ችግሩ በጣም ብዙ ነው። በጣም ብዙ ነው ችግሩ። ይሄ ፖለቲካዊ ምናምን እንዳለ ሆኖ በተለይ በእኛ ሴክተር አሁን ወደ ዲጂታል ያን ነገር ማዘመን ከሚለው አንጻር ሲወሰድ ቅድም እንዳልኩ scalable የመሆን ችግር አለባቸው። የሚጀመሩ ነገሮች scalable አይሆኑ ወይም ደግሞ ሁሉም ጋር ተደራሽ አይሆኑ። አሁን ለምሳሌ ግብርና በጣም interesting እንትን አለ። አሁን ሰሞኑን ጠቅላይ ሚኒስትሩም ሲያነሱት ኩታ ገጠም which is an innovative way of resource ን በደንብ efficiently ለመጠቀም።
ኩታ ገጠም
ለምሳሌ እንዲህ አይነት ነገር resource ን ለመጠቀም ብቻ ሳይሆን በቀላሉ mechanization ን ለማምጣት ይቀላል። ለምን ለሁሉንም አንድ አካባቢ ለማረስ equip ለማድረግ ገበሬዎች ተደራጅተው በሚሰሩ ጊዜ that's very interesting። ይሄ አሁን scalable መሆን አለበት። ሌላም initiative ኦች አሉ ከዚህ ከሌሎች material ኦችን የሚያግዙ። አሁን ተመርቀው የምታያቸው በቴሌቪዥን በተለያየ ቦታ አለ። ምን ያክል scalable ናቸው? The question። አሁን ግብርናውን ለማዘመን ተብሎ በ Agriculture Transformation Agency እና በሌሎችም የሚሰሩ አሉ። በተለይ አምስት አራት ነገሮች ተብሎ አንደኛው ምርጥ ዘር ምርጥ ዘር ተደራሽ ማድረግ፣ ማዳበሪያ፣ ሌላው ደግሞ financial credit support፣ የፋይናንስ support መስጠት፣ ገበሬው እነዚህን ነገሮች ገዝቶ መጠቀም፣ mechanization፣ ትራክተር የተመሳሰሉ ነገሮችን መጠቀም፣ እነዚህን አቀናጅቶ መስራት የሚል ከፍተኛ የሆነ የመንግስት ፖሊሲ እንዳለ አውቃለሁ።
ምርጥ ዘር
Ground ላይ implementation ላይ ምን ያክል ነው ወይ ቅድም ያልነው implementation limitation፣ የዚህ የ implementation አቅማችን፣ የማስፈጸም አቅማችን፣ ይሄ ደግሞ ሌላው ቅድም ያልኩ scale የማድረግ፣ የተጀመሩ ነገሮችን scale የማድረግ፣ እንዲሁም ደግሞ ለገበሬው ተስማሚ የሆነ በአብዛኛው ቢዝነስ ማድረግ አለበት ግብርናው። እኔ በሱ አምናለሁ።
አዎ፣ ግድ ነው። ምክንያቱም አሁን ዛሬ ላይ በተለያዩ አካባቢዎች የአንበጣ መንጋ ተነስቶ ሰብላቸው ደርሷል። ደርሶ የሚጠቀሙት ቴክኖሎጂ ባህላዊ በሆነ መንገድ ስለሆነ ያንን እስከሚያነሱ ድረስ ጊዜ አይሰጥም አንበጣው። ምናልባት ቴክኖሎጂን የሚጠቀሙ ሰዎች ቢሆኑ ምናልባት በ combiner አንድ ጊዜ አጭዶ ማስቀመጥና ወደ አንድ ቦታ መሰብሰብ የሚቻልበት ነገር ይኖር ይሆን ነበር። ነገር ግን ይሄ ባለመሆኑ ገበሬው እያየው የለፋበት ሰብሉ ሲወድም አይቷል። ይሄ ምንድን ነው? አሁን ቴክኖሎጂን ብንጠቀም ኖሮ ምናልባት በአንድ ቀን አንስቶ ነገሮችን መቀየር የሚቻልበትም ነገር ይኖራል ብዬ አስባለሁ። እና እነኚህ ነገሮች ላይ ወደፊት መሰራት እንዳለበት ነው እኔ የማስበው። ምክንያቱም አንዳንድ ጊዜ ከችግሮች እንማራለን፣ ደርሶብን እንማራለን። አንዳንዱ ነገር ደግሞ ሳይደርስ ሌሎች በደረሰባቸው ነገር ላይ አይተን ተንተርሰን የምንማርባቸው ነገሮች ይኖራሉ። እና ይህንን እንደው ትኩረት አድርጎ ሁሉም ባለድርሻ አካላት ተግባራዊ ቢያደርገው፣ ምክንያቱም አብዛኛው family ከገበሬ ነው የመጣው። ገበሬውን ዛሬም በሞፈርና ቀንበር በበሬ ኃይል እያረሰ እያየህ አንተ ሌላ አዲስ ነገር አመጣለሁ ብለህ ሌላ መንገድ ብትንቀሳቀስ አያስኬድም። መጀመሪያ ያንን ማህበረሰብ መቀየር ነው። ያንን ቤተሰብን ወይ ደግሞ ከኋላ ያለውን የአካባቢ ማህበረሰብ ሌሎችም ለመቀየር ስትንቀሳቀስ ነው ትልቁ ነገር የሚሆነውና ቴክኖሎጂውን ወደ ታች ድረስ ማውረድ ያስፈልጋል ብዬ አምናለሁና እናንተም እንግዲህ እንደ እልባት ሶሉሽን በቀጣይ ልትሰሩባቸው የሚገቧቸው ነገሮች ከዚህ አንጻርም ልታስቡ ይገባል ብዬ ነው ማምነውና ወደ ሌላኛው ጉዳያችን
Just maybe ከመሄዳችን በፊት አንድ እልባት እሱ ላይ ዲጂታል ባላገር የሚባል initiative አለው።
በጣም ጥሩ። እሺ።
Center የሚያደርገው cooperatives ነው። Cooperative ኦች፣ ህብረት ስራ ማህበር በየገጠሩ ታውቃለህ፣ ወደ 80 ሺህ cooperatives አሉ ኢትዮጵያ ውስጥ። ከ60 ምናምን ሚሊዮን ህዝብ በላይ የ cooperatives አባል ናቸው። Cooperative center ያደረገ የዲጂታል ስራ ከሰራ easily ገበሬውን ትደርሳለህ፣ የገጠሩን community ትደርሳለህ። እና እሱ ላይ already pilot አድርገን አሁን በመላ ሀገሪቷ ለማስፋፋት ከፍተኛ ስራ ያ የ cooperative ላይ የምንሰራው ስራ ምንድነው? የፋይናንስ ተደራሽነት እንዲኖር፣ የ information ተደራሽነት እንዲኖርና ከሌሎች አካላት ላይ ደግሞ ይሄ አሁን ቅድም ያልካቸውን የግብርናውን ጋር በተያያዘ add ሊያደርጉ የሚችሉ ስራዎች እየሰራ ነው። Obviously እሱ ላይ ካልሰራን ምንም ልናመጣ ስለማንችል።
በጣም ጥሩ ነው። እንግዲህ ከእናንተስ እንዴት ነው አሁን እነኚህ ነገሮች ተግባራዊ ለማድረግ ከመንግስት ጋር የምትቀናጁበት ነገር አለ? በምን አይነት መልኩ ነው ተግባራዊ ልታደርጉት ያሰባችሁት እሱን ነገር?
Okay፣ እንዲህ አይነት ስራዎችን ስትሰራ በአብዛኛው በተለይ ብዙ ነገሮች የሚነካኩ ስለሆነ ከፍተኛ ቅንጅት ይጠይቃል። ከዓለም አቀፍ ተቋማት ጋር፣ ከመንግስት ጋር መቀናጀት ይፈልጋል። በአሁኑ ሰዓት በመንግስት በኩል ከፍተኛ የሆነ ዝግጅት አለ የመክፈት ከ private sector ኡ ጋር ለመስራት። አሁን በቀደም አይተህ ከሆነ አንድ ማሳያ ነው። አንድ ሚኒስትር private sector ያዘጋጀው ነገር ላይ መጥቶ launch ceremony የማይታሰብ ነገር አልነበር። የመንግስት ጉዳይ ካልሆነ፣ መንግስት እንትን የሚለው ካልሆነ፣ ለምን private sector ኡ important ነው ብለው የመውሰድ አለ። ስለዚህ ከዛ ጋር የመቀናጀት ከፍተኛ ተቀናጅቶ የመስራት ጥሩ እንትን አለ። በጣም ብዙ ደግሞ ግብረሰናይ ድርጅቶች ብቻ ሳይሆን ዓለም አቀፍ ተቋማት በዚህ ላይ የሚሰሩ አሉና ከእነሱ ጋር በቅንጅት እየሰራን ነው ያለ ነው። እና በእርግጠኝነት የኛ ዋና ዓላማ ይሄ ፓይለት የሚለውን ነገር ማስቀረት ነው። ነገሮችን የመጀመር የሙከራ ስራ ሳይሆን scale የሚለው ላይ ነው።
ተግባራዊነቱ
እልባት ራሱ ያመጣ ነው። እዚህ ሴክተር 15 ዓመት ነው የዚህ ስራ ላይ ነው የነበርኩት። የመጀመሪያው የቢል ጌትስ ፋውንዴሽን ፕሮጀክት ራሱ በዚህ area ላይ ዛሬ 15 ዓመት ነው የመራሁት project manager። በደንብ እረዳዋለሁ። ብዙ ፕሮጀክቶች ከመጀመር የተለያዩ ችግር አለባቸው ከጀርባ፣ ግን ተጀምሮ የማይቀጥሉ፣ ለ fund purpose ብቻ የሚሰሩ፣ አንዱ ሀገሪቷን ነው ወደኋላ የሚጎትት፣ ከፈንድ ያላለፈ፣ በቃ የሆነች ነገር ይነካካና ፈንድ ተሰጥቶ ዞሬ ማለት፣ እነዚህን ነገሮች ቀርፈን ይሄ miss የተደረጉትን ነገሮች ሞልተን መስራት አለብን የሚል ነው ይዘን የተነሳ።
አዎ፣ በጣም interesting ሀሳብ ነው። እስኪ ወደ ሌሎች ጉዳዮች እናምራና አሁን ከቴክኖሎጂ ጋር በተያያዘ በተለይ አሁን cashless society ን እንደው ለመፍጠር ምን መሰራት አለበት፣ ህብረተሰቡ ውስጥ ያለው ፍላጎት ምን ይመስላል፣ እንዴትስ ነው ተግባራዊ የሚሆነው የሚለውን ነገርና እንዲሁም ደግሞ በቅርቡ አንድ event አዘጋጅታችሁ ነበርና እናንተ ያ ነገር እንዴት ነው? ምን ላይ ነበር focus ያደረገው? ምን አይነትስ ግብአት አግኝታችኋል? አስተያየቶችስ ምን አገኛችሁ? እንዴት ነው ይሄስ አሁን በ cash ከሚጠቀም ማህበረሰብ እንደ ወደ ዲጂታል፣ ወደ ኤሌክትሮኒክ በሆነ መንገድ ፋይናንስን የማንቀሳቀስ ሂደት ላይ ከመጠቀም አንጻር እንዴት ነው አሁን ያለንበት ሁኔታ፣ ማህበረሰቡ በቀጣይስ እንዴት ነው ወደዚህ አካሄድ የሚመጣው የሚለውን ነገር እናንሳ።
በጣም ጥሩ ጥያቄ ነው። Cashless society ስናወራ ያው ህብረተሰቡ ጥሬ ገንዘብን ሳይጠቀም ግብይት መፈጸም ሊሆን ይችላል፣ ክፍያ መክፈል ይሆናል፣ የተለያዩ ስራዎችን መስራት ይሆናል፣ የ business transaction ኦችን ማካሄድ። እዚህ ላይ በደንብ የ cashless society ን ለመገንባት በዚህ area ላይ ብዙ እንደቆየ ኢትዮጵያ ውስጥ ካለው ነገር አንደኛውና ዋነኛው use case የሚባል ነገር አለ። ዲጂታል የምንሰጣቸው አገልግሎቶች በጠቅላላ ለህብረተሰቡ ምን ትርጉም አላቸው፣ ምን value አላቸው? That's most important። አንተ የፈለግከውን አይደለም launch ማድረግ ያለብህ። አንተ የፈለግከውን launch ማድረግ ያለብህ ምንድን ነው የሚጠቀመው ሰው፣ ያንን በደንብ meet የሚያደርግ፣ ከዛ ጋር ያንን በደንብ satisfy የሚያደርግ product ይዘህ ከመጣ። አንዱና ዋነኛው ችግር አሁን currently cashless society ከመፍጠር ጋር ያለው ችግር እሱ awareness ና literacy ማንቃት ትክክል ነው፣ ተገቢ ነው። ህብረተሰቡን ስለ ግን የፈለገ ብታነቃው፣ የፈለገ advertising ብትሰራ አይሆንም። የሚሆነው ለእሱ value ያለው ነገር ማምጣት ነው። ለገበሬው value ያለው ነገር፣ ለወጣቱ value ያለው ይሄን ነገር ሊጠቀም ይችላል፣ household ለቤተሰብ value ያለው ነገር፣ ለሴቶች value ያለው ነገር፣ value ያለው ነገር፣ ዋጋ ያለው ነገር ካመጣ product ውስጥ በአንዴ
ለምሳሌ ምን እስኪ አሁን እንደው?
አሁን ለምሳሌ በዚህ በ cashless society ስንል ገጠር አካባቢ ወይ ደግሞ አሁን ለምሳሌ ብትወስድ ህብረተሰቡ mobile money ተጠቀሙ ተብሏል። ህብረተሰብ ወይ ደግሞ አሁን ቅድም ያለው mobile banking ምናምን wallet የሚባል አለ። Wallet ተጠቅመ በሞባይልህ የኔ ደንበኛ ሁሉ ብሎ ሁሉም ባንኮች ያወራሉ። Okay፣ ሞባይል ውስጥ ገንዘብ ኖረ፣ በሞባይል ሄጄ ፋርማሲ መጠቀም እችላለሁ፣ ሻይ መጠጣት እችላለሁ፣ ታክሲ መክፈል እችላለሁ፣ whatever it is እችላለሁ። ምን ያደርግልኛል ታዲያ? ስለዚህ ፋርማሲ ስሄድ cash ከሆነ የሚጠይቀኝ፣ ሻይ ስጠጣ cash ከሆነ የሚጠይቀኝ፣ ሆቴል ስሄድ ካለ ታዲያ ምን ያደርገው? That's use case። Use case የለም።
ምክንያቱም ከስር የምንጠቀምበት መንገድ ካልተመቻቸ ምንም ዋጋ የለውም ይዞ መዞሩ ነው።
ምን ዋጋ የለውም። እንደውም 5,000 ብር ዝም ብለህ wallet ውስጥ ከተህ ታስቀምጠዋለህ። Use case የምንለው እሱ ነው። ገበሬው ጋር ስንሄድ ምን አይነት use case ያስፈልጋል? ስለዚህ እሱ ከሌለ የፈለገ ማስታወቂያ፣ የፈለገ awareness literacy፣ እኔ እንደውም ብዙ በሱ ያስፈልጋል ብዙ አላምንበትም። ህብረተሰቡ ንቃተ ህሊናው ቢነቃ ኖሮ፣ no, ህብረተሰቡ የሚፈልገውን ነገር ካመጣ ንቃተ ህሊና ያስፈልገው። ዛሬ ብትሄድ፣ እያንዳንዱ ገጠር ጋር ብትሄድ ፓኬጅ፣ የኢትዮ ቴሌኮም ፓኬጅ እንዴት እንደሚሞላ ያውቃል። By the way የሞባይል application አጠቃቀም ከሱ ብዙ sophisticated አይደለም። ለምን ያን ተጠቀመው? Because ይጠቅመዋል፣ value ያደርግለታል።
ይጠቅመዋል፣
ስለዚህ use case በጣም አስፈላጊ ነው።